ፋኖ ፋኖ አለችኝ ፍንን ያርጋትና ወርቅ ዘቧን ጥፉ ማለቷ ቀረና። ይልቅ እኔ በኤሪትሪያ በኩል ምን እያደረግን ነው? ሳይደግስ አይጣላም። ጥሩ ህዝብ፣ ጥሩ ጎረቤት። ይህንን ከማስታወስ ወደኋላ አይደለም እና ምናልባት እኔ ወደዛ ፊታችን ብናዞር እና እነሱ የጽሞና ጊዜ 6 ወር ሳይሆን የ10 እና የ15 የ20 ዓመት ብንሰጣቸው እኔ ደስ ይለኛል እልሃለሁ። ቤቱን ጥሎ መሳሪያውን ገዝቶ ወይም ነጥቆ እየተዋደቀ ያለን ጀግና ስምህ ኢመደባዊ ነው፣ ከኛ አንጻር ሆነን ነው የምናየው የሚለው እኔ ትክክለኛ አይመስለኝም። ኮሎኔል መንግስቱ ኃይለማርያምና የጻፍኳትን ላንብብልህ። አቶ መለሰ ዜናዊ ከዶክተር አብይ አህመድ ጋር በአንድ አበይት ጉዳይ ይለያሉ። ጨቋኝ፣ ተጨቋኝ፣ ነፃ አውጪ። እነኛ አሁን አንገባም ውይይት ውስጥ ያሉት በዚህ modality በዚህ paradigm operate ስለሚያደርጉ ትርጉም የለውም ለእነሱ ውይይት። ምክንያቱም እነሱ ነፃ አውጪዎች ናቸው። Modality two ደግሞ አሁን በቅርቡ ተፈጥሯል። የሚገርም ነገር ነው። ይሄ ደግሞ አታላይ፣ ተታላይ፣ አንቂ። ይሄ ደግሞ የእነ እስክንድር ነጋ አካሄድ ነው። እነሱ አንቂዎች ናቸው። በመጀመሪያ በነፃ አውጪነታቸው፣ በጋሻነታቸው፣ በአርበኝነታቸው እንጂ በአመዳደባቸው መገለጽ አይኖርባቸውም። መጀመሪያ ፋኖዎች ናቸው፣ ነፃ አውጪዎች ናቸው። አመዳደብ ሶሲዮሎጂ በኋላ ይምጣ።
ዶክተር ዳኛቸው አሰፋ እንግዲህ እንኳን ደህና መጣህ ብያለሁ። ከብዙ ጊዜ መጥፋት በኋላ እንደውም ብዙ ተመልካቾቻችን ዶክተር ወዴት ጠፋ ሲሉ ነበርና እንደው ከዚሁ እስቲ እንጀምር። ወዴት ጠፍተህ ነው?
ያው ሚስተር ጸጋው አስተማሪ ነኝና ስራ አለብኝ። 6 ሳምንት በአከታታይ አንድ አራት ኮርሶች ሰጥቼ ጨርሼ ነው አሁንም የመጣሁት። የዛኛውን ስራ እንዳይጓደል ወደዛ ገብቼ ነው። ሌላው ደግሞ ብዙ አይነት ጥያቄዎች ተነስተዋል። ብዙ ትርምስምሶች ነው ያሉት እና እነሱን ለመሸሽ ሳይሆን አንዳንዴ የፍልስፍና አውል መጨረሻ ላይ ነው የምትመጣው ይላል ሄግል። መታ ቀለም ትቀባለች፣ ይሄ ነው ይሄ ነው ትላለች። እና ፈላስፋ ነኝ ለማለት ሳይሆን ነገሮችን ትንሽ ጊዜ ኖሮ ትንሽ reflection ተሰጥቶት ትንሽ ታስቦበት ሲቀርብ ደህና ይሆናል ከሚልም ነው። ዋናው ግን የስራ ጉዳይ ነው።
Okay፣ እሺ፣ ጥሩ ዶክተር፣ እንግዲህ ከተለያየም በኋላ በመካከል እንግዲህ ያው የኢትዮጵያ ጉዳይ ብዙ ነገሮች በአንዴ ይከናወናሉ። በቀን በሰዓታትም አንዳንዴ ነገሮች ይለዋወጣሉ። ከተለያየም በኋላ እንግዲህ ጦርነቱ የሆነ ደረጃ ደርሰዋል። ከዛ በኋላም ብዙ ስለ national dialogue፣ ስለ ፋኖ ብዙ ነገሮች ተከስተዋል እና እንግዲህ ከወቅቱ ጋር በተያያዘ እስቲ አንዳንዶቹን ነገሮች አየት አየት እናርጋቸውና እስቲ በመጀመሪያ ብዙ አነጋጋሪ ከሆነውና በማህበራዊ ሚዲያም ጭምር ብዙ ሲያጨቃጨቅ ሲያነጋግር ከነበሩ ጉዳዮች ውስጥ አንዱ በተለይ ፋኖን የሚመለከተው ጉዳይ ነው። ካስታወስክ እንግዲህ የክልል መንግስታትና የፌዴራሉ መንግስት ምክክር የሚባል በተለያየ ጊዜ የሚካሄድ ውይይት አለና የክልል አመራሮችና የፌዴራሉ መንግስት አመራሮች ስብሰባ ነበራቸው። ከስብሰባው በኋላ አንዳንድ የወጡት መረጃዎች የመደበኛ አሰላለፎች የሚመለከት መግለጫ የተሰጠበት ሁኔታ እንደነበር ታስታውሳለህና ትጥቅ የማስፈታት ጉዳይ ምናምን ሁሉ ተነስቶ ብዙ ክርክሮች ሲካሄዱ እንደነበርና ከዚሁ ጋር በተያያዘ በተለይ ፋኖን በተመለከተ ትጥቅ መፍታት አለበት የሚል ጉዳዮችም እንደዚሁ የለበትም ሆኖ የሚባሉ ጥያቄዎች ክርክር ሲያስነሱ ነበር ካስታወስካቸውና ይህንን ጉዳይ እንደው እንዴት ስትከታተሉ ነበር አንተ? እና እንደው ታሪካዊ መሰረቱና ዳራው ራሱ ፋኖ የሚለውስ ምንድን ነው? ትጥቅ መፍታት ማለት ቢፈታስ በምን መልኩ ነው የሚሆነው? አሁንስ really ወቅቱ ነው ወይ? ጦርነት ውስጥ አልቋል ወይ? ከዛ በፊት ብዙ ነገሮች የሉም ወይ? ምን አስቸኳይ ነገር መጣ? የሚሉትን ነገሮች እስኪ ይህንን ማያይዘን እናያቸው ዶክተር።
እሺ፣ በሁለት ከፍለን እንየው።
ፋኖን በሚመለከት መንግስት የደረሰበትን የአቋም ሂደት መጀመሪያ እንፈትሽ። ሁለተኛ ደግሞ ምናልባት እንደዚህ ያለ ጥያቄ በቅርብ ታሪካችን እንዴት ነው የፈታ ነው ብለን ብንመለከትም ጥሩ ይመስለኛል። እኔ ለምን ታሪካችን ውስጥ መልስ አለ የሚል አቋም ስላለኝ ነው። በመጀመሪያ ብዙ ሰው አቶ ተመስገን ላይ ተረባረበ እንጂ ይሄ ተሰብስቦ በስብሰባ በጉባኤ የተወሰነ ነው፣ ስርዓታዊ ነው። አሁን ልውሰድ እንግዲህ የዛሬ 3 ሳምንት ገደማ መንግስት ባረቀቀው ሰነድ ዙሪያ 3 ቀን ጉባኤ ተገብቶ ነበር እዚህ አዲስ አበባ። ከተገኙትም መካከል ሚኒስተሮች፣ ካቢኔ አባላት እንዲሁም የተለያዩ ሹማምንት በጉባኤው ተሳትፈዋል። ጉዳዩ አንድ ነው። የኢትዮጵያ ድህረ ጦርነት፣ ኢትዮጵያ በድህረ ጦርነት ማግስት ምን ትመስላለች ነው ጥያቄው። ይህንንም ለማድረግ ክልል በክልል ነው የሄዱት። ዛሬ ለአንተ ለዋጋ የምፈልገው ስለ አማራ ክልል ምን አሉ ነው። አማራው መግቢያቸው preamble ኡ ምን ይላል? ትልቅ በደል ስለደረሰበት፣ ህልውናው ጥያቄ ውስጥ ስለወደቀ ትልቅ አቋም ገንብቷል። Military አቋም ገንብቷል። ድል መጥቷል። ወደፊት ክልሉ ምን መልክ ይዛል? እዚህ ላይ አንድ አራት ነጥብ ያስቀምጣሉ። አምስት ገደማ። አንደኛው የድል ሽሚያ ውስጥ ያለ ጥርጥር ይገባል። በዚህ ውድድር አክቲቪስቶቹ ብቻ ሳይሆኑ አንዳንድ የክልል መሪዎችም ይገቡበታል ይላል። አሳጥሬ ለማቅረብ። ሁለተኛ፣ የአካባቢውን ተቋማት የመጨበጥ ሂደት ይነሳል። ፍርድ ቤቱን እና አስተዳዳሪ ተቋማትን የክልሉ አስተዳዳሪዎች ላይ ትልቅ ጫና ያርፋል። ጎጠኝነትም በእጅጉ ይነግሳል ይላል። በመሆኑም መንግስት ላይ ሰፋ ያለ ጣልቃ ገብነት እየተባባሰ ይሄዳል ይላል። ሶስተኛ፣ ከፍ ያለ ይገባኛል ጥያቄ ይነሳል። መሬት፣ ሹመት ለእኛ ይገባል የሚል ጥያቄም አቤቱታም ይቀርባል ይላል። አራተኛ፣ in general በአማራው ክልል ተከድተናል። የወያኔን ጦር ቀድመውም ማቆም ይቻል ነበር። የአማራ ሕዝብ ላይ ሆን ተብሎ በወረራ እንዲዳከም ተደርጓል የሚሉ ጎበዞች በብዛት ይመጣሉ ይላል። በአጠቃላይ ፌዴራል መንግስቱ ከድቶናል ነው የሚለው። አምስተኛ፣ በጸጥታ በኩል የትጥቅ መጠን በእጅጉ አድጓል። የህግ የበላይነት ጥያቄ ውስጥ ይገባል። ዝርፊያ ይበራከታል። አመራሮችን የብልጽግናን ማለት መናቅ ይመጣል። ስድስተኛ፣ በአማራ ህዝብ በቀል የመፈጸም ፍላጎት ትግራይ ላይ ከፍተኛ ደረጃ ይነሳል ይላል። ይሄ ነው ያለው ነው። ሰነዱን ስታየው አሁን ይሄ እየተደረገ ነው አይደለም የሚለው prospective ነው። ወደፊት ይሄ ይሆናል። Speculative ነው። ግን የአማራን ክልል አሉታዊ የሆነ ጎኑ የሚያቀርብ document ሆኖ እኔ በበኩል አግኝቼዋለሁ። ስለሌላው አላወራም። እንግዲህ ይሄ ነው የ political ድባቡ፣ ይሄ ነው። ይሄ በሆነበት ነው፣ ከዚህ ውይይት በኋላ ነው አቶ ተመስገን አይደሉ የጸጥታው ኃላፊ ወጥተው የተናገሩት እንጂ የራሳቸው አብሮ collectively የገለጹት፣ collectively የሰየሙት ነው። እና ይህንን መጀመሪያ መረዳት አለብን። አንድ ግለሰብ አውጥቶ፣ እርግጥ ነው ያላቸው አቋም ከፍ ያለ ነው። ግን ቢሆንም ይሄ አብረው collectively የወሰኑት ነው እልሃለሁ። አንዴ ነው። አሁን ግን ምን መደረግ አለበት ፋኖን ወደሚለው ነው ዋናው interesting ነገር ከተባለው በኋላ እኔ ይህንን በሁለት መጀመሪያ ድባቡን በካሳ ተሰማ ግጥምና በአፄ ኃይለሥላሴ ወርቃማ አዋጅ በሚለው ነገር ብናየው ጥሩ ይሆናል የሚል አለኝ። ግጥም እንደምወድ ታውቃለህ። ይህን ግጥም እኔ ትንሽ research ለማድረግ ሞክር፣ ለመመራመር ምንድን ነው ግጥሙ የሚለው? ፋኖ ፋኖ አለችኝ ፍንን ያርጋትና ወርቅ ዘቧን ጥፉ ማለቷ ቀረና ነው ካሳ። ምን ማለት ይሄ አሁን ስታየው ለአንድ ለሁለት በሁለት ፍቅረኞች መካከል ያለ ግጥም አይደለም። ጣሊያን እንደወጣ ፋኖ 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 የሚለውን ስም የማጠልሸት ሂደት ስለተካሄደ ሲመልስላት ነው። ትርጓሜው ስለገባው ፋኖ ፋኖ አለችኝ ይላል። Look፣ እኔ የሚገባኝ የወርቅ ዘቦ ማቅረብ ነው። አንቺ የምታወሪው ፍንን ያርግሽና ያላት አንቺ እንደ ወንበዴ ነው ያየሽ ነው። ካሳ ይሄንን ነው የገጠመው። እኔ Ethiopian Studies ሄጄ አንዳንድ ነገሮችን ለማንበብ ሞክሬያለሁ። በዚህ ግጥም ዙሪያ ነው የምልህ። ይሄ ዝም ብሎ ድባቡ ነው። ሌላው የአፄ ኃይለሥላሴ ወርቃማው አዋጅ የሚባላል። እኔ ወደ ታሪካችን ስንሄድ መልስ እናገኛለን አልፎ አልፎ ላለን ጥያቄ የሚለውን ላያይዙ ሞክራለሁ። አንድ መጽሐፍ አንድ ጸሐፊ ላስተዋውቅ። ዘውዴ ገብረ ሕይወት ከንቲባ፣ ትልቁ ከንቲባ በዚህ ሀገር የወጡት እሳቸው ናቸው። አንድ መጽሐፋቸው ላይ የህይወት ውጣ ውረድም ላይ ገጽ 105 ልጥቀሳት፣ አጠር ያለ ጥቅስ አለ። ከዛ ይመቻል እየጠቀስኩ ነው። አስተዳደርን በሚመለከት ትኩረት ሊሰጠው ከሚያስፈልገው ጉዳይ አንደኛው በጦርነቱ ጊዜ አገራቸውን ላገለገሉ ኢትዮጵያውያን የሚገባቸውን ክብር መስጠት ሲሆን፣ በሁለተኛ ደረጃ ደግሞ ለጠላት አገልጋዮች ሆነው ለቆዩት ወገኖች ምህረት ማድረግና በህብረተሰቡም ዘንድ ተቀባይነት እንዲያገኙ ማድረግ ነበር። ግርማዊነታቸው የሱዳንን ድንበር አቋርጠው ወደ ኢትዮጵያ ሲገቡ በኦሜድላ ያስነገሩት ወርቃማ አዋጅ ይህንን አጠቃሎ የያዘ ነበር። አዋጁ ምንድን ነው? አዋጁ እንዲህ ይላል። አገርህን ለጠቀምህ ሽልማት፣ አገርህን ለበደልህ ምህረት እንሰጥሃለን ነው የሚለው። አሁን ተመልከቱ። አርበኛው በአንድ በኩል፣ ባንዳው በሌላ በኩል፣ ስደተኛው አብሮ ከዛኛው ጋር ቆሞ የመናቆር ጊዜ ነበር። መቼ እናንተ ሽፍቶች ናችሁ እንጂ ምን አርበኛ ናችሁ ብሏቸው ነበር። እነኚህ ደግሞ እናንተ ባንዳዎች፣ ከዳተኞች ብሏቸው ነው። አገሪቱ ተወጥራ ተይዛለች በሁለቱ ኃይል። ይሄ አዋጅ መጣና ምንድን ነው የሚለው? አንደኛ ማን ሲፈቱት እሳቸው ትምህርት መውሰድ ያለብን ነው የምነግርህ። ማን ለሀገሩ የቆመና ማን ሀገሩን የበደለ የማጣራት ስራው የትተው ለአርበኞች እንዲተው ተደረገ። መለየት ያስቸግራል። ወደ 200,000 በላይ አርበኛ ነን ብለው የቀረቡ አሉ። የአርበኞች ማህበር ሲቋቋም የመጀመሪያውና ተቀዳሚ ስራው የሆነው አርበኛ ሆኖ ከባንዳዎቹ ከሽፍታውና ከዘራፊው ነጥሮ ማውጣት ነበር። መንግስት አልገባበትም። ያኔ ወታደር የላቸውም። ሁለተኛ የአፄ ኃይለሥላሴ መንግስት በተቻለው መጠን የአርበኛና የባንዳ የስደተኛ ፍጥጫ እንዲረግብ ለማድረግ ሞክሯል። ይህን እንደ background ስጥህና አሁን ፋኖን በሚመለከት ምን መሆን አለበት የሚል ሀሳብ ይዤ ቀርቤያለሁ። በእኔ አታይ አንደኛ ልክ ወርቃማው አዋጅ እንዳለው ለሀገር የተዋደቁ ፋኖችን እውቅና መስጠት፣ በመጀመሪያ በነፃ አውጪነታቸው፣ በጋሻነታቸው፣ በአርበኝነታቸው እንጂ በአመዳደባቸው መገለጽ አይኖርባቸውም። ገባ? መጀመሪያ ፋኖች ናቸው፣ ነፃ አውጪዎች ናቸው። አመዳደብ ሶሲዮሎጂ በኋላ ይምጣ።
ሁለተኛ፣ ባንዳውና ስደተኛው የአርበኞቹን ስም እንዳጠለሸው አሁንም በዚሁ ተግባር የተሰማሩ አንዳንድ ወገኖች እንዳሉ ማየት ይቻላል። አሁንም የአፄው መንግስት እንዳደረገው አሁን በስልጣን ላይ ያለው መንግስት ማን እውነተኛ ፋኖ ሆኖ የተዋደቀ እንደሆነና በፋኖ ስም የሚቀርብ ካለ የመንግስት ተወካዮችና ፋኖ አብሮ የመለየቱን ስራ ቢሰሩ ትክክልና ፍትሐዊ ይሆናል የሚል አቋም አለኝ። ሶስተኛ፣ ሀገራችን ለነኛ አርበኞች እውቂያ ብቻ ሳይሆን ሽልማትም ለወደቁት ቤተሰቦች ስላሉም ካሳ መከፈል ይኖርበታል። አራተኛ፣ ወደ ውጭ ስናይ የተባበሩት መንግስታት ለእንደዚህ ያሉ የታወቁ የታጠቁ civilians እንዴት ወደ ነባር ህይወታቸው እንደሚመለሱ ተመክሮም ንብረቱም ስላለው ከወዲሁ እነሱን ማነጋገር ብንጀምር እኔ እያነጋገሩ ነው የሚል እምነት አለኝ፣ ግን በፊት ለፊት አላየንም። በመጨረሻም ፋኖ ውስጥ የተካተቱት አርበኞች ወደፊት ከፈለጉ ልዩ ኃይሉን ወይም መከላከያን መቀላቀል ይችላሉ። ይህም እንዲሆን ደግሞ መንግስት ሁኔታዎችን ማመቻቸት ይኖርበታል። ለመዝጋትም ከመንግስት ተወካዮች ጋር አንድ ጊዜ ብቻ ሳይሆን ፋኖ እውቂያ ካገኘ በኋላ ከመንግስት ተወካዮች ጋር dialogue መቀጠል አለባቸው። Ongoing dialogue ጦርነቱ እስከሚቆም። ይሄ ነው የኔ አቋም እልሃለሁ። እና እንደዚህ ተደርጎ ቢታይ፣ ልክ አፄ ኃይለሥላሴ መንግስት እንዳደረገው ተደርጎ ቢታይ tension ኑ ይበርዳል። ስራው ገና አላለቀም እና ትናንት ጠራንህ፣ ተዋጋህ፣ እንደውም recognition አንሰጥህም፣ ስምህ ኢመደበኛ ነው። ደሞዝ ሳይቀበል ቤቱን ጥሎ መሳሪያውን ገዝቶ ወይም ነጥቆ እየተዋደቀ ያለን ጀግና ስምህ ኢመደባዊ ነው፣ ከኛ አንጻር ሆነን ነው የምናየው የሚለው እኔ ትክክለኛ አይመስለኝም፣ ትክክል አይመስለኝም እልሃለሁ።
እንደው እዚች ጋር እዚች ጋር ዶክተር፣ በዚሁ አጋጣሚ የዛን ሰሞን በተደጋጋሚ ሲነሳ የነበረ አንድ ጥያቄ ነበረ።
አመሰግናለሁ ጊዜ
ይኸውም ድህረ ጦርነት ብሎ ስብሰባ ለመቀመጥ ራሱ ወቅቱ ነው ወይ የሚሉ ሰዎች ነበሩ። ለምሳሌ ጦርነቱ አልተቋጨም፣ ሁሉ ነገር በንጥልጥል ነው፣ TPLF back and forth ነው፣ አንዴ ወደዛ አንዴ ወደዚህ ይላል፣ የመስፋት tendency ዎችም ይኖሩታል እና ጦርነቱ at least ተኩስ አቁም እንኳን ስምምነት አልተፈረመም፣ ምንም ነገር already በሌለበት ሁኔታ አንደኛ ድህረ ጦርነት ብሎ ስብሰባ ራሱ መቀመጥ እና ግምገማ ማካሄድ ብለው የሚያነሱ ሰዎች እንደነበሩ አስታውሳለሁ። በተለያዩ ማህበራዊ ሚዲያዎች comment ሲያደርጉ የነበሩና እዚህ ላይ እንደው ዶክተር ሀሳብ ብትሰጥበት።
እኔ offensive ከተከፈተ በኋላ እና ከአማራ ክልል አብዛኛውን ከለቀቁ በኋላ በተለያየ engagement የህወሓት ጦር ቆሞ ገጥሞ ሊያሸንፋቸው ሳይሆን ቆሞ መዋጋት እንደማይችል መንግስት ገምግሞ ጨርሷል። ስለዚህ ለመንግስት fait accompli ነው። እኛ አሸንፈናል፣ ብንፈልግ እዛው ድረስ እንሄዳለን ነው። ግን ብዙ ሰዎች እንደሚያዩት ከዛ መሀል አንዱ እኔ ነኝ። አሁንም ችግር እየፈጠሩ ነው ያሉት። እንደውም አንድ note ኤ ላይ ተደጋግሞ ስለተጠራ ምንድን ነው የሚለው? ይሄ መንግስት በወረራና በትንኮሳ መካከል ልዩነት ማየት አቅቶታል ነው የሚለው። አንድ ግርድዮሽ አለ፣ epistemic የሆነ። ወረራ አንድ ነገር ነው። ትንኮሳ እኮ ተንኮስ ማድረግ ነው። እኔ በአንድ በኩል ብቻ 50,000 ሰው እየተፈናቀለ፣ ሰዎች በመድፍና በአዳፍኔ እየተደበደቡ ትንኮሳቸውን ምናምን የሚለው በጣም የሚገርም ነው።
የነገሩን ክብደት ማውረድ ነው።
የነገሩን ክብደት በቋንቋ ማውረድ ገባ። በቋንቋ ችግሩን ማቃለል፣ ወረሩን፣ ጦርነት ከፈቱብን ከማለት ትንኮሳ ስትለው ነገሩን ታቃለዋለህ። ቋንቋ ደግሞ ለእንደዚህ ያለ ነገር የተመቸ ነው። ገባ እና ይሄ ትክክል አይመስለኝም። ትክክለኛ ቦታ ትክክለኛ ቋንቋ ነው ማረፍ ያለበት። አሁን ያለው ምንድን ነው? ጦርነት አውጀዋል፣ ገብተዋል፣ እየገጠሙ ነው። Mechanized ብርጌዳቸው እየመጥተዋል በ full force ሶስት አራት ቦታ። ይሄ የምናየው ይሄ ትንኮሳ አይደለም። ከትንኮሳ ፎቀቅ መንግስት ይበልልን እና እንደገና መልሰው ዳግም ወረውናል የሚል ቋንቋ ብሰማ እኔ ደስ ይለኛል አሉ።
ጥሩ። ሌላ እንግዲህ በጣም አነጋጋሪ የሆነው ደግሞ የእስረኞች መፈታት ጉዳይ በተመለከተ ነው። እዚህ ላይ እንግዲህ የህወሓት ከፍተኛ ባለስልጣናት የመፈታት ጉዳይ እጅግ አነጋጋሪ ሆኖ ብዙ ሲያከራክር የነበረ ጉዳይ ነው። ጠቅላይ ሚኒስትሩም ለምን እንደተፈቱ፣ የፍትህ ሚኒስትሩ ለምን እንደተፈቱ ለማስረዳት ሞክረዋል። ግን ለብዙ ሰው ይሄ ጉዳይ ከብዙ ማስረዳት በኋላም ሊዋጥ አልቻለም። I think በቅርቡም ጠቅላይ ሚኒስትር ዶክተር አብይ አህመድ ለፓርላማ ቀርበው ከዚሁ ጋር በተያያዘም ምላሽ የሚሰጡ መሆኑንም በቀደም ዕለት ሪፖርተር ጋዜጣ አውጥቶታልና እንግዲህ እንዴት ነው ዶክተር፣ አንተ የዛን ጊዜ እንደው የነበረህ impression፣ እንደው ስትሰማ ይሄን ነገር ምንድን ነው የፈጠረብህ ስሜትና እንዴት ሳየኸው በዚህ ዙሪያ ያለውን ሁኔታ በተመለከተ?
Well፣ በአንድ በኩል እኔ እየተመላለሰ የመጣብኝ ልንገር፣ የዶክተር አብይ የፖለቲካ አካሄድ modus operandi ያቸው ትንሽ የተለየ ሆኖ ነው ያገኘሁት። ለምሳሌ ኮሎኔል መንግስቱ ኃይለማርያምና የጻፍኳትን ላንብብልህ። አቶ መለስ ዜናዊ ከዶክተር አብይ አህመድ ጋር በአንድ አበይት ጉዳይ ይለያሉ። ሁለቱ የቀድሞ መሪዎች የኢትዮጵያ የፖለቲካ ችግር እጅጉን የተወሳሰበ፣ ትልቅ አትኩሮት የሚጠይቅ ነው ብለው ቢያምኑም በእነርሱ በኩል ግን ምንም ችግሩ ውስብስብ ቢሆንም መልሱ በእጃችን ነው። ማለትም ከአስቸጋሪው የሀገሪቱ ጥያቄዎች ከፍ ያለ መልስ ስላለን ብዙም የሚያሳስበን ነገር የለም ብለው ያምኑ ነበር። ለኮሎኔል መንግስቱ ሶሻሊዝም ነው፣ ለአቶ መለስ ዜናዊ አብዮታዊ ዲሞክራሲ ነው። የሀገሪቱ ችግር ውስብስብ ነው፣ and yet እኛ ከችግሩ በላይ መልስ አለን የሚል አቋም ነበራቸው። ዶክተር አብይ አህመድ ግን ለሀገሪቱ ውስብስብ ጥያቄ ከጥያቄው በላይ መልስ ይዣለሁ ብለው ስለማያምኑ ምንጊዜም formulaic የሆነ መደበኛ መልስ ይዘው ስለማይቀርቡ አካሄዳቸው አልፎ አልፎ ግራ ሊያጋባን ይችላል። እኔ የተለየውን አይነት አካሄድ ላይ ገባ። ይሄ የ acceptability test ኡ የተለየ ነው ለሳቸው። እኔን ብትጠይቀኝ ግን በበኩሌ የያዝኩት መልስ ከጥያቄው በላይ ነው ብሎ ከተነሳ መሪ በተለያየ መንገድ መልሴ ከጥያቄው በታች ነው ብሎ የሚንቀሳቀስ መሪ መርጣለሁ። ያንን መርጣለሁ። Fresh ነው። እኔ የምልህ ዝም ብሎ ድርቅ ያለ ነገር የለም። መልስ ሲፈልጉ ታያለህ ብዙ ቦታ ላይ። አንዳንድ ጊዜ ያልተጠበቀ ነገርም ሊያደርጉ ይችላሉ እንጂ አንድ ውጥን ነገር ይዘው፣ አንድ ፎርሙላ ይዘው በዚህ በኩል ይሄዳል አይሄድም ብለው የሚሉ መሪም ስላልሆኑ ብዙ ነገሮች ሊያስገርሙን ወደፊትም ያስደምሙናል የሚል ነገር አለኝ ነው። በዚህ ላይ ስህተት ይኖራል። አዎ ስህተት ሊኖር ይችላል። እነኛ ያለፉት ግን የተወጠነ መልስ ይዘው ነው የሚንቀሳቀሱት already፣ እና ይሄም ሊሆን ይችላል። አንዳንዴ ደግሞ እኛም ቢሆን እንደ public አሁን ለምሳሌ ሹመት እከሌ ተሾመ ሲባል ዘለን እንገባለን። ገባ? ለምንድን ነው እከሌ የተሾመው? አንድ አይነት አሻጥር መኖር አለበት ከጀርባው እንልና የመንግስት ስራ ለመረከብም ይከጅለናል በስነ ጽሁፋችን ማለት ነው። አንዳንዴ ለአመራሩ መተው የሚገባን መተው አለብን። አሁን የዚህ የውሃው ሰውዬ የተባለው ይሄ ነው። ትልቅ ቦታ አስፈላጊ ቦታ ላይ ነው የተሾሙት፣ ግን ብዙ ሰው ሲወናበድ ነበር። ገባ?
የጀነራል ባጫም ቢሆን ሌላ ነገር ሊኖረው ይችላል፣ እኛም አናውቀው እና እንደዛ ነው የማየው። So ይሄ ነው ያለኝ ይልሃለሁ። እሺ፣ ከባድ ጥያቄ ነው የምታመጣው አንተ መቼም።
ዶክተር፣ በጣም አነጋጋሪ ደግሞ ሌላ በጣም ወሳኝ ጉዳይ ከህወሓት ጋር መንግስት ለድርድር ይቀመጣል የሚል ብዙ መረጃዎች ይወጣሉ። ሆኖም አሁን እንግዲህ ወደ ሶስት መስመሮችን እኔ እስኪ አንደኛው በድርድሩ በተመለከተ በህወሓት አንጻር የሚታይ ነው። የህወሓት መሪ ዶክተር ደብረጽዮን ምንድን ነው ያሉት? ከመንግስት ጋር ድርድር ጀምረናል። ድርድሩ ግን ቀጥተኛ ሳይሆን ቀጥተኛ ባልሆነ መንገድ የሚካሄድ ድርድር ነው ሲሉ ነበር የተናገሩት። እና እንደሚያስታውሱት እንግዲህ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ መቀሌ፣ አዲስ አበባ ከዛም ደግሞ ወደ ተለያዩ ሀገራት ይመላለሳሉ። ካናዳ ሄደው ነበረ። እንደዚሁ ከ UN secretary ጋር ተገናኝተው ነበረ ከጉቴሬዝ ጋር። እና ጉቴሬዝም ከእሳቸው ጋር ከተወያዩ በኋላ ምንድን ነው ያሉት? ነገሮች ተስፋ አላቸው የሚል ነገር ነበር ያሰሙት። በኢትዮጵያ መንግስት በኩል ደግሞ ይህን በተመለከተ ግልጽ ያለ ነገር የለም። በዲፕሎማቶች የሚባል አንድ ነገር አለ፣ በ TPLF በኩል የሚባል አንድ ነገር አለ። በፖለቲካው በኩል በፌዴራል መንግስት በኩል ደግሞ ምንም ነገር የለም። ወይራስ ደግሞ በወታደሩ መስመር በኩል ደግሞ ባለፈው ጀነራል አበባው ሲናገሩ ምዕራፍ 1 ጦርነቱን አጠናቀናል። ምዕራፍ 1 አጠናቀቅን ማለት ምዕራፍ 2 አለ ማለት ነው። ትግራይ የኢትዮጵያ አካል ነው። ወደ ትግራይ የማንገባበት ምንም ምክንያት የለም ብለው ጦርነቱ እንደሚቀጥል አይነት ያለው አዝማሚያ ነው የተናገሩት። እና እንግዲህ የተለያዩ እንትን ያሉ ግልጽ የሆነ ቅርጽና መልክ የሌለው ነገር ነው በዚህ ድርድር በሚባለው ጦርነት በሚባለው ዙሪያ ያለው። እና ይሄ ነገር እንዴት ነው የሚታየው ዶክተር? እንደው እስቲ ይህንንም ጉዳይ እስቲ አብረን ጨምረን እንየው።
እኔ ብዙን ያልከውን ነገር እጋራለሁ። ፊልድ ማርሻሉ ግልጽ ናቸው። ህወሓት የሚባል ህዋስ እስካለ ድረስ ኢትዮጵያ ሰላም አይኖራትም ነው ያሉት ወልቃይት። ሁለተኛ ጀነራል አበባውም ግልጽ ናቸው። አሁን እንዳልከው ቁጥር 1 አለ፣ ቁጥር 2 ይከተላል ነው። ህወሓት መደምሰስ አለበት ነው፣ ግልጽ ነው። ወታደሮች ናቸው። አሁን in democracy politics in command ነው፣ ፖለቲካው ነው የሚመራው። እነ ዶክተር አብይ ዝምታን መርጠዋል። በዚህ በኩል እንዳልከው የውጭ ሀገር diplomats አንዳንድ ምልክት እየሰጡን ነው። አንድማ አንድ አይነት የንግግር ድባብ እንደተፈጠረ መቼስ ማንም ሰው ሊያው ይችላል። የአሜሪካን ወደ እኛ ጠጋ ጠጋ ማለት እንደዚህ ሁኔታዎችን እንትን ማለት ያመለክታል። ግን ሄዶ ሄዶ ወያኔ ያለ ጦርነት survive አያደርግም። ይህም በምል ጊዜ እኔ inherently essentialist አይደለሁም። Inherently እንደዚህ ያለ ተፈጥሮ ስላላቸው ከተፈጥሯቸው እንደዛ ነው የሚል ነገር የለኝም። እሱ የተሳሳተ ፍልስፍና ነው። ምን ይላሉ ነው በራሳቸው ያወቁት 300,000 ወጣት ጠፍቶናል ነው ያሉት። አሁን የሚወጣው record የሚያሳየው ከ500,000 በላይ ነው የጠፋቸው። እነሱ 300,000 admit ካደረጉ ሁለት መጨመሩ ከባድ አይሆንም። እንደገና ደግሞ አሁንም እየሰበሰቡ ነው።
በጦርነት የሞተው ማለት ነው።
በጦርነት አሁን ይህንን 100,000 ሰው አስጨርሰው ምንም የሚያገኙት ነገር የለም። እና እንዴት ነው ለትግራይ ህዝብ ምንድን ነው የሚሉት? ስለዚህ አሁን ደግሞ በወልቃይት በኩል ኮሪዶር ለማስከፈት እንፈልጋለን ነው ዋናው። አሁን ይሄኛውን ደግሞ የሚሊዮን በቅርቡ ተስፋ እንደሚቆርጡ ተስፋ አለኝ እና ምናልባት የመጨረሻው የሚካሄደው በወልቃይት አካባቢ ይሆናል። የኃይል አሰላለፉን በምታይበት ጊዜ እና ለህዝባቸው ለራሳቸው survival ለራሳቸው እንትን ለማለት እኔ ከዚህ በኩል የሰላም እጅ ቢዘረጋም ጎበዞቹ የሚቀበሉ አይመስለኝም። ያስቀመዷቸውም ቅድመ ሁኔታዎች የሚገርሙ የሚገርሙ ናቸው እና ምናልባት ወታደሮቹ ጋር ነኝ በዚህ issue ላሉ ግን አንነጋገርም አይባልም። መንግስት እኮ መነጋገር አለበት። ለሰላም ድርድር እድል እሰጣለሁ ማለት አለበት እና ይሄ ነው እላለሁ።
Okay፣ እንግዲህ ወደ ሌላ ደግሞ አንድ ወሳኝ ጥያቄ እንሂድ። የምታስታውሰው እንግዲህ በኢትዮጵያ መንግስት በኩል የብሔራዊ ምክክር እንዲካሄድ በአገር አቀፍ ደረጃ ያው አዋጅም ጸድቆ አሁን almost የኮሚሽነሮች ምርጫ ተካሂዶ እንቅስቃሴዎች ተጀምረዋል። በውጭዎቹም በኩል ብሔራዊ ምክክር ማካሄድ አለባችሁ፣ እንደውም እነሱ የሚሉት all inclusive national dialogue መኖር አለበት የሚል እና አሜሪካም ቀደም ብለው ሲያነሱ የነበሩት ጉዳይ እንደነበረ የሚታወቅ ነውና ከዚሁ ጋር በተገናኘ እንግዲህ የሚለው ያው ሁሉን አቀፍ ነው። ነገር ግን ከወዲሁ አንዳንድ ፓርቲዎች በፓርቲ ደረጃ በቅርቡም ኦፌኮ ያለውም ነገር አለ። እኛ በዚህ ይሄ ጉዳይ አይወክለንም፣ አንሳተፍም የሚሉ ነገሮች አሉና እንዴት ነው ይሄ ነገር አሁን እንግዲህ የኢትዮጵያን ዘለቄታዊ ችግሮች መፍትሄ ለመስጠት ሁላችንም ተገናኝተን በአንድ ጠረጴዛ ዙሪያ ሀሳቦቻችንን አቅርበን ተወያይተን ልዩነቶቻችንን አጥብበን ይችን ሀገር በቀጣይ በጋራ interest ኣችን እናስኪዳት የሚል በጎ አስተሳሰብ ያለው ነው እና ነገር ግን ብዙዎች ራሳቸውን የማግለል ሁኔታ ደግሞ አሁን እየታየ መጥቷል እና እንዴት ነው ይሄ ነገር አብሮ የሚሄደው? ከምንስ የመነጨ ነው? አስቀድሞ ገና ምኑም test ሳይደረግ አንሳተፍም፣ አንካፈልም፣ አይወክለንም የሚሉ ነገሮች።
ጥሩ ነው። ይሄ እንግዲህ በመንግስት በኩል መቼስ በጎ ነገር እየተደረገ ነው። እንወያይ ነው። Politics about conversation ነው፣ ውይይት ነው፣ dialogue ነው። ግን እኔ እንደማየው በኢትዮጵያ የፖለቲካ ሂደት ሶስት አይነት modalities አሉ። አንደኛው modality one ነው። Modality one በእኔ generation የፈለቀው ነው አካሄድ። Modality one ምን ይላል? ደረጀ ደምሴ ነው በደንብ አድርጎ ያስረዳኝ ይሄንን። ጨቋኝ፣ ተጨቋኝ፣ ነፃ አውጪ። እነኛ አሁን አንገባም ውይይት ውስጥ ያሉት በዚህ modality በዚህ paradigm operate ስለሚያደርጉ ትርጉም የለውም ለእነሱ ውይይት። ምክንያቱም እነሱ ነፃ አውጪዎች ናቸው። ጭቆና አለ፣ ጨቋኝ አለ፣ ነፃ አውጪ የኦጋዴኑም ሆነ የኤፍኮም እነኝም እነሱም በዚህ paradigm ውስጥ operate የሚያደርጉ ናቸው። Modality two ደግሞ አሁን በቅርቡ ተፈጥሯል። የሚገርም ነገር ነው። ይሄ ደግሞ አታላይ፣ ተታላይ፣ አንቂ። ይሄ ደግሞ የእነ እስክንድር ነጋ አካሄድ ነው። እነሱ አንቂዎች ናቸው። አልገባችሁም እንጂ የተታለላችሁ የተሸወዳችሁ ነው
ይላሉ።
ይላሉ። በ modality ነው፣ እኔ person አይደለም interest። ሶስተኛው የ democratic pluralism የ democratic አካሄድ ነው። የነ ዶክተር አብይ አካሄድ ነው። እንወያይ ባካችሁ፣ በምርጫ ነው ስልጣን መያዝ የሚችለው። Regular የሆነ election መካሄድ አለበት። Freedom of the press፣ freedom of እነዚህ እነዚህ ይሂድ የሚለው ወገን አለ። ከነፃ አውጪ ጋር የተያያዘ ነገር አይደለም። So ሁሉም በየራሱ መሽጎ በየራሱ paradigm ውስጥ ያለበት ሁኔታ ነው። አካሄዱ የሁለቱ የአንደኛ modality one ና modality undemocratic አካሄድ ነው። አሁን example ልስጥ። ለምሳሌ ወይዘሮ አዳነች አቤቤ ላይ pressure ትሰጣለህ፣ ቢሮ ትሄዳለህ። ይሄ ፎቅ ተዘርፏል ትላለህ። ጥያቄ ጥሩ ሊሆን ይችላል፣ ግን እኔ ዲሞክራሲ እንደዛ አይደለም የምትሄዱ። እኔ ዲሞክራሲ መሆን ያለበት አንተ አካባቢ የተመረጠው ሰው ጋር ትሄድና እኔ concern አለኝ፣ መዘጋጃ ቤቱ ሲሰራ ገንዘብ የተበላ አለ ብዬ አምናለሁ እና አንተ የኔ representative ነህ፣ ይሄን ነገር እንድታቀርብልኝ ትላለህ። ፊርማዎች አሰባስብ፣ በጎን ደግሞ ሚዲያ ላይ ትጽፋለህ። ይሄ ካልሆነ እንደገና ፊርማ አሰባስበህ ፍርድ ቤት ትሄዳለህ። ይሄ democratic modality ይሄን ነው የሚያዘው። ግን አታላይ፣ ተታላይ፣ አንቂ ይሄን አይፈቅድም። You just go and say ፋይላችሁን ልየው እስቲ፣ ፎቁም አላማረኝም፣ ተዘርፎ ይሆናል። አቀራረብ ኢ-ዲሞክራቲክ አቀራረብ ነው። አሁን እኔ ሌላው ደረጃ አሁን ይህን የተናገርኩ አይደለም። የሚገርምህ ነገር ልንገርህ። On Liberty ላይ ጆን ስቱዋርት ሚል አንድ እንትን አለው። Tyranny of the majority የሚለው ነገር አለ። የ minority ሀሳብ ያላቸው ከ majority ው መጠበቅ አለባቸው ብሎ መፍራት ጀመረ በኋላ ላይ። እኔ ግን it's not the majority የምፈራው፣ Tyranny of ተሳዳቢዎች፣ የዘለፋ ሚሊሻዎች አሉ። እነኛን ከጀርባ አድርገው የሚንቀሳቀሱ አሉ። ግን ከዚህ ቀደምም ደጋግሜ ብያለሁ፣ ስንት ወጣት ልጆች ሴቶችና ወንዶች በረሃ ላይ የተዋደቁ አንገታቸውን ለኢትዮጵያ ሰጥተው እኛ እዚህ ቁጭ ብለን የሞቀ ቤት መሰደብ ፈርተን መቼ ዝም አንልም። እና ይሄ ይመስለኛል so ለእነሱ ባይተዋር ነው። አሁን ለኦፌኮና ለእንትን ነፃ አውጪ ነው። ለእነሱ የሸኔ እንቅስቃሴ ነው ትርጉም ያለው። ምክንያቱም የነፃ አውጪ እንቅስቃሴ ነው። ወደፊት እንነጋገራለን። ኦሮሚያ ክልል ነው አሳሳቢ ክልል እየሆነ የመጣው። በተለይ አማራው ችግር እየገጠመ የመጣው ከትግሬዎቹ ጋር በሚደረገው ትግል ብቻ ሳይሆን ከዚህም በጣም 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 አሳሳቢ ደረጃ እየተደረሰ ነው። 100 ኪሎ ሜትር አማርኛ የሚናገር ሰው በዚህ በኩል ወደ አምቦና ሰላሌ መሄድ የማይችልበት ደረጃ ደርሰናል። ይሄን እነግርሃለሁ እና እሱ ወደፊት እንወያይበታለን እልሃለሁ።
ዶክተር፣ አንድ እንግዲህ ጦርነቱን በተመለከተ የጦርነቱን ባህሪ እንደው ከዚህ ቀደም እስቲ ወደ ኋላ ሄድና አንድ ነገር ላንሳልህ እና ዶክተር፣ ጦርነቱ ሲጀመር ህዝባዊ ጦርነት ነው የሚል ነገር ነበር እና ብዙዎች ምንድን ነው ህዝባዊ ጦርነት የሚባል ነገር ግራ ገብቷቸዋል። ከዚህ ቀደም አንተ አብራርተኸዋል። በምን አይነት መልኩ ህወሓት ሲዋጋ እንደነበረ፣ ጀሌው ምን እንደሆነ፣ ተዋጊው ምን እንደሆነ፣ ምን አይነት ደግሞ ፋብሪካዎችን የሚነቃቅል ኃይል ደግሞ ራሱን የቻለ እንደነበረ የዛን አንድ ከዚህ ቀደም በነበረን ቃለ ምልልስ ቆይታ ገልጸኸዋል። ሆኖም መንግስት ካስታወስክ ከአንድም ሁለት ሶስት ጊዜ የክተት አዋጅ ሲያውጅ አንድ ሁለት ጊዜ የተገለጹ ነገሮች ነበሩ ካስታወስካቸው። ህወሓት ጦርነቱን ህዝባዊ አድርጎታል። ስለዚህ እኛም ህዝባዊ አድርገን ይህን ህዝባዊ ጦርነት በህዝባዊ ጦርነት መመለስ አለብን የሚል ነገር ጠቅላይ ሚኒስትሩ ማስታወሳለሁ አንድ ጊዜ ይሄ ጦርነት በታጠቀ ወታደር ብቻ የሚመለስ አይደለም፣ ስለዚህ ህዝቡ ለዚህ ጦርነት ይዘጋጅ የሚል ነገር በጣም ነገሮች late ከሆኑ በኋላ፣ ነገር ግን ከዛሬ I think 20 15 ዓመት በፊት የተጻፈ ዶክተር ሰሎሞን እንቁዋይ የሚባሉ የህወሓት ታጋይ The Agony and Ecstasy of Tigray የሚል የጻፉ ሰው የህወሓት የጦርነት ባህሪ ህዝባዊ ጦርነት ነው። እኛ የምናዋጋው ህዝብን ከታጠቀ ኃይል ጋር ነው። እኛ ከሻቢያ የምንለየው በዚህ ነው። ሻቢያ ወታደር ያሰለጥናል፣ ከወታደር ጋር ያዋጋል። እኛ ግን ህዝቡን አስወጥተን ነው የምንዋጋው ብለው ህወሓት ምን አይነት የውጊያ ባህሪ እንደነበረው በደንብ እንዳስቀመጡ አይቻለሁና እንግዲህ almost የአማራ ብልጽግና ሰዎች በተለይ ከህወሓት ጋር አብረው የተዋጉ ናቸው አንዳንዶቹ፣ ወይም ደግሞ ብዙ ከ TPLF አመራሮች ጋር የቆዩ ናቸውና እንዴት የጦርነቱን ባህሪ ከመነሻው መረዳት አቅቷቸው በስተመጨረሻ ጦርነቱ ህዝባዊ ነው እንደዚህ አይነት ነገሮች ሲነሱ ነበርና እንደው በዚሁ ላይ እስቲ አስተያየትን ፈልጌ ነው ዶክተር።
እኔ የምልህ ህዝባዊ ነው ብለው ህዝብ የ human shield እና ብዙ ሺህ ቅድም እንዳልኩ ነው ኢትዮጵያውያንን ማስገደል ትግራውያንን ማስጨረስ ነው። ፈለገ ትግራይ ህዝብ ያልቅ ጉዳያቸው አለ። አሁንም እስከ 500 700 ሺህ ወታደር ሰብስበናል ነው ህጻናቶች አሁንም ዝግጁ ናቸው። ከዛ ህዝብ pool ካለየ ናቸው። አንደኛው ተቀዳሚ ስራ የሚሆኑ እዚህ ላይ ነው። ዶክተር አብይ በአንድ በኩል ትክክል ናቸው ብዬ የሚለው ምንድን ነው፣ ካሸነፉም በኋላ ጀርጅረው ይበልጥ ማሸነፍ ብለው ዘሎ የሚገቡ አይደሉም። ስህተት እዛ ላይ ሊሰራ ይችላል። ገባ pause ማድረግ፣ እዚህ ትንሽ ነገሮችን እንየው የማለት፣ የጽሞና ጊዜ የሚባለው ለእነሱም ለእኛም የመስጠት፣ ነገሮችን የመመልከት ይሄ ትልቅነት ነው። ብዙ መሪዎች የሚሳሳቱት ድል ሲያገኙ የባሰ ነው የሚሄዱት። ድርድርም ለማለት ከ position of strength ለማለት ይሄ እንትናቸውን እወዳለሁ ነው። ትግራይን በሚመለከት ቅድምም እንዳነበብክልኝ ዶክተር ዕቁባይ እኛና ሻዕቢያ የምንለየው ሻዕቢያ ወታደር professional ወታደር ያሰለጥናል፣ እኛ ግን ህዝባዊ ወታደር ነው ያለን የሚል፣ ይሄ Primitive የሆነ፣ በጣም ኋላ ቀር የሆነ አመለካከት። ህዝባዊ ስላልኩ ህዝባዊ ምን ህዝብ በማስገደል ነው ህዝባዊ የምትሆነው? ሁለቱም እኮ ማወዳደር አችልም። ያለውን የፖለቲካ እና የ military ብስለት ሻዕቢያ እና እነኝን ማወዳደር አይቻልም። አሁን ነው እኮ የገባን ባድመም ያደረጉትን። ወደ 70,000 ኢትዮጵያውያን እኮ ነው የገበሩት ዝም ብለው 400 square እንትን ለማይሞላ መሬት ጉዳይ ሰው ሰው አይቆጠርም። እና ይሄ ችግር አለ። ሌላ ላነሳ የምፈልገው አንዲት literature ሳይ The Banality of Evil ብላ ሃና አረንት የጻፈችው ላይ አንድን ህዝብ ህዝብ ለማጥፋት እሷ የምትለው ጥላቻ የሚለው category ብቻ አይገልጸውም ነው የምትለው። መጀመሪያ ፓርቲው ያለው hold፣ ህዝቡ ላይ ያለው hold መፈተሽ አለበት ነው የምትለው። ህወሓት ትግራይ ህዝብ ላይ ያለው hold፣ ያለው ቁጥጥር፣ psychological ቁጥጥር፣ የ political ቁጥጥሩ በደንብ ሲፈተሽ ድርጊቱ ያኔ ይገለጻል የምትለው ነገር አለ። ያ ጥላቻው እንደተጠበቀ ሆኖ በእሷ አስተያየት ምን ትላለች መሰለህ? Banality of Evil ላይ ያየሁት Eichmann in Jerusalem ላይ ጻፈችው ላይ ብዙ ሰው ነው የወረደባት። Anyway፣ አንድ ህዝብ የ political ህይወት እንዳይኖረው ሲደረግ፣ የፖለቲካ ምህዳሩን ሲነፈግ ትላለች። ማንነቱ ከውጭ ሲነገረው፣ ተልእኮ እንደ ቀኖና ሲቀርብለት ማሰብ ያቆማል። ሀሳብ ግን ነፃ አውጪ ነው። ያንን ግን አላገኘም ትላለች። ፕሮፌሰር መስፍን ወልደ ማርያም ነፍሳቸውን ይማር አንድ ያነሱት ነገር አለ። አሁን ወደዛ ተመልሻለሁ። እንደ ፋብሪካ እንደ አንድ እንትን ነው የሚያስቡት ያሉትን። ይሄ የትግራይ ህዝብ ድክመት ሆኖ አይደለም፣ ጫና ተደርጎበት ያገኘው በፓርቲው። በዚህን ጊዜ የፓርቲው ስብስብ አመራር ይመጣና አንድ ወጥ የሆነ ድምፅ፣ አንድ ወጥ የሆነ ትርጉም፣ አንድ የወጥነ ቃል ህዝቡ እንዲይዝ ያደርጋል ትላለች። በመሆኑም እኔ የሚለው ይደመሰስና እኛ ይሆናል። ከማሰብ ይታቀባል። የመጨረሻ እድሉ የታዘዘውን መፈጸም ነው። በምንም አይነት የሞራል ልዕልና እዚህ አካባቢ ይኖራል ብሎ ማሰብ ያስቸግራል ትላለች። እና ሲታዘዝ ያ ህዝብ እንደ bundle of reflex ነው፣ ደመነፍሳዊ የሆነ reaction ነው። ግለሰብ የለም። ደሴ ላይ ባለቤቱንና ሁለት ልጆቹን ገሎ የገባው ይሄ ሰው አይደለም። እሱ አሁን he's not person፣ collective ነው። ዶክተር ዢቫጎ የሚገርመኝ ሲል ደጋግሜ ነው የማየው። የግለሰቤ ሚስቴ እምነት ስማ፣ የግለሰብ ወሬ አይደለም አሁን ይሉታል። ግለሰብ የሚባል ሞቷል። እሱን እርሳው። ያለው አብዮት ነው። አሁን ያለችው ትግራይ ናት። በቃ ሚስትን መግደል ካለብህ ትገላለህ። ለዚህ ሁሉ ችግር እንደ ሃና አረንት totalitarianism፣ የ totalitarianism ጠላት pluralism ትላለች። የትግራይ ህዝብ ያን plural ብዝሃነትን አላገኙም። አሁንም ከ500 600 ሺህ የትግራይ ወጣቶች እልቂት በኋላ እነኚህ የ desk ነፍሰ ገዳዮች ሌላ 500 እና 700 ሺህ ሰው እያዘጋጁ ነው። ለዚህም ነው የነ ዶክተር አብይ ባለው አካባቢ ተዋግቶ ያውጡልን እንጂ ወደፊት ወደዛ ለመሄድ ለሚባለው ነገር መታሰብ ያለበት። ለምን እኚህ ሰውዬ 1 ሚሊዮን የትግራይ ሰው በጦርነት ሜዳም ቢሆን የማይገደልበት ካለ የማይገደልበትን መንገድ ቢፈልጉ morally just ያደርጋቸዋል የሚል እምነት አለኝ። ከየኛስ ወታደሮች ስለምን ይሞታሉ? ልክ ጌታቸው ሲናገር የአምሃራ ልሂቃንና የኤሪትሪያን እንትን ብሏል፣ መሞዳሞድ ብሎታል፣ መቀራረቡ። ይልቅ እኔ በኤሪትሪያ በኩል ምን እያደረግን ነው ነው ሳይደግስ አይጣላም። ጥሩ ህዝብ፣ ጥሩ ጎረቤት፣ ይህንን ከማስታወስ ወደኋላ አይደለም። እና ምናልባት ምናልባት እኔ ወደዛ ፊታችን ብናዞር እና እነሱ የጽሞና ጊዜ 6 ወር ሳይሆን የ10 እና የ15 የ20 ዓመት ብንሰጣቸው እኔ ደስ ይለኛል እልሃለሁ።
እንደው ዶክተር፣ የመጨረሻ ጥያቄ ላንሳልህ። ቅድም ድርድር ያልኳትን ጉዳይ ከህወሓት ጋር መደራደርን በተመለከተ ምናልባት አንዳንድ ሰዎች ከኢትዮጵያም ያለፈ ጉዳይ ያለው ነው፣ ቀጠናዊም ነው። ለምሳሌ ኤርትራና ህወሓት ወይም ፕሬዚደንት ኢሳያስና ህወሓት ከፍተኛ የሆነ animosity፣ ጠላትነት ውስጥ ያሉ ናቸው። ፕሬዚደንት ኢሳያስ የአካባቢውም የኢትዮ ኤርትራ ግንኙነትም መልክ ሊይዝ የሚችለው፣ ሁለቱ ሀገራትም አንድ ላይ ሆኖ መቀጠል የሚችሉት ህወሓት ከዚህ scene እስከተወገደ ድረስ ነው ብለው የጸና አቋም እንዳላቸው ነው የሚታወቀው። የኢትዮጵያ መንግስት ወደ ድርድር ቢገባ በእርግጥ regional የሆነውን ከኤርትራ ጋር ያለውን ጉዳይ አብሮ ሊፈታው ይችላል ወይስ ደግሞ እንደው የበለጠ እንትን ውስጥ ወደ ነበረው ውጥረት ውስጥ መልሶ ይከተዋል? የኢትዮጵያና ኤርትራን ግንኙነት ሊያሻክረው ይችላል ወይ? ይህንን ጉዳይ አጠር አድርገን።
የኤርትራ መንግስት ኢትዮጵያ የሚበጃትን ብታደርግ የሚቀየም አይመስለኝም። እኔ ከሌን ጠልቻለሁና አብራችሁ እንደዛ የሚባል ነገር የለም። ትግራይም በሚመለከት እኮ እነሱ ምክንያታዊነት ያለው አቋም ነው የያዙት። ዝም ብሎ የጥላቻ የ emotion አይደለም፣ የግለሰብም ጉዳይ አይደለም። በደንብ የተጠና አቋም ነው ያላቸው። እና እኛ ዶክተር አብይ ትልቅ ነገር ካደረጉት ከኤሪትሪያ ጋር የጀመሩት በጎ የአቀራረብ መንገድ ተጠናክሮ መቀጠል አለበት። ገባ? ወደፊት ህወሓት መደጋገም አልፈልግም። እኔ ህወሓትን በሚመለከት ከጀነራሎቹ ጋር ነው ያቋሜ። እነኚህ በጦር ወንጀል ሁሉ ተከሰው መቅረብ ያለባቸው ናቸው። የኢትዮጵያን ሕዝብ በመግደል ብቻ ሳይሆን የትግራይን ሕዝብ በማስጨረስ፣ እሱ ግድ የለም ጊዜው ይደርሳል። ግን አሁን ያልኩት ከኤሪትሪያ ጋራ ያለን ግንኙነት more and more I'm sure እነ ዶክተር አብይ ያሰቡበት ነው። እና አሁን እንደዚሁን እንደዛ ማለት ለቀባሪ እንደ ማርዳት ይሆናል። ግድ የለም፣ ብዙ የሚያስቡ ሰዎች አሉ እዛ ውስጥ እና ተገቢውን የሆነ አካሄድና መንገድ ከኤሪትሪያ ጋር ያስቀጥላሉ የሚል ነገር አለኝ።
እንግዲህ ዶክተር፣ እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ።
ይህን ነው የምለው። እኔም በጣም አመሰግናለሁኝ። በጣም ደስ ብሎኛል ወደ ጣቢያ በመመለሴ እልሃለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።